ቢሆን ከሌሎች ባሎች የኔና ያንቺ ባሎች ይሻላሉ።
43 ጊዜ ደውላ ነበር።
ወይኔ እኔ ስልኬን የማየት ድፍረትም የለኝም። ሀይሚ፣ ልገምት፣ ትልቅ ችግር ገጥሞሽ እህትሽን ማውራት ትፈልጊያለሽ?
አዎ አዎ፣ በእናትህ።
ደህና ደሪ።
አባዬ አደጋ ደረሰበት።
እና ሞተ?
አልሞትኩም። ማንን ደስ ይበለው ብዬ ነው የምሞተው።
ቆይ ለምንድን ነው ቡታጋዝ የምትጠብሰው?
እድለኛ ቡታጋዝ ነው።
አባዬ የኔ መኝታ ቤት ተቃጥሏል እንዴ? እሺ አሁን የት ልኖር ነው?
ኮንዶሚኒየም ቱሉ ዲምቱ አካባቢ አግኝቼለታለሁ።
አባቴ ሰው ያስፈልገዋል።
አባትሽ ማለት እኮ በቁም የሚራመድ ጭንቅና ኩነኔ ማለት ነው።
እኔ ከአያቴ ጋር በመኖሬ mood ስትይዝ ከአማቼ ጋር roommate ሆንክ አይደል?
ገና ስትታይ የእርካታ መንፈስ አይታይብሽም አላሉኝም መሰለሽ?
ነፃነቴን አባወራነቴን እኮ ነው አሳልፌ የሰጠሁት።
ምን በደል በድለህ ነው እንደዚህ አይነት መከራ የደረሰብህ?
ቀፊኝ እንጂ። ደግሞ ትስቃለህ እንዴ?
አትረፍ በቃ።
ደባል አማች በቅርብ ቀን በአርትስ ቲቪ።
ኤልሳ ምንድን ነው?
አትጩሂ።
ማጀታችን ውስጥ አሸባሪ ገባ እንዴ?
ምንድን ነው የምትቀባጥሪው? የምን አሸባሪ ነው?
አልተከበብንም? እፎይ ልቤ እንዴት ተጨንቃ እንደነበር።
አሁን አንቺ ድማሚት እንኳን ቢፈነዳ ኮሽ ያለ ይመስልሻል? ይልቅ እስከመመለስ ድረስ ማጀት ውስጥ ምንም አይነት ኮሽታ እንዳይኖር።
የት ልትሄጂ ነው?
ጉዳይ አለብኝ። እስከምመለስ ድረስ ሰራተኞቹን በአይነ ቁራኛ ተከታተይልኝ። በተለይ ይቺ ሚሚ የምትባለውን እንዳታምናት። እግሬ ሲወጣ ጠብቃ ማጀቱን ታወድመዋለች።
እቺ ልጅ ግን መቼ ይሆን ሰው የምታምነው?
ስለ ኤልሳ መጥፎ ነገር መናገር አትችይም። በአይነ ቁራኛ እየተከታተልኩሽ ነው።
ለመሆኑ አይነ ቁራኛ ምን ማለት እንደሆነ ታውቂያለሽ?
እኔ ከቃሉ ምን አለኝ? የእኔ ስራ ያለቃዬን ትዕዛዝ መፈጸም ነው።
አይ ሞኝና ወረቀት። ደስታው በእናትህ ማኪያቶ ስራልኝ፣ ዛሬ ድብር ተጫጭኖኛል።
ማኪያቶ መጠጣት አትችይም።
ለምን?
ያለቃ ትዕዛዝ ነው።
አየሽ ሚሚ፣ እችን ለመሰለች ቆንጅዬ ምስኪን ጅል እንደዚህ አይነት ክፋት ማስተማር ምን አይነት አረመኔነት ነው?
ደስታው እንዳትሰራ።
እኔ ደግሞ ስራልኝ አልኩ። አንቺ ምን አገባሽ?
እንዳትሰራ።
ደስታው ስራልኝ።
ምን በደልኩ? ለራሳቸው መመራት የማይችሉ ደንባራዎችን መሪዎች አድርገህ ለምን ታስጨንቀኛለህ? ምን ብበድል ነው 80 አለቃ በላይ ላይ ሹም የምታሰቃየኝ?
ቆይ አንቺ ማን ስለሆንሽ ነው እኔ በምጠጣው ማኪያቶ ፈቃጅና ከልካይ ሆንሽው?
ጊዜ የማጀቱ አስተዳደር ስለሆንኩ ነዋ።
ዘንድሮ እዚች ቤት አልተኗኗርናትማ ከረምናታ።
ምን ተፈጥሮ ነው?
የሚነገር አይደለም።
ማለት?
አሁን ይሄ ምን ተብሎ ይነገራል? ውዲቱ የኤልሳ ቀኝ እጅ ነኝ አለች። አዎ የእሷን ፈለግ በመከተል ድሃ ልትበድል ፍርድ ልታጓድል ነው ተብሎ ይነገራል። ውዲቱ የኤልሳ መንትያ ነች። ጭምብሏን አወለቀች።
ስለኛዋ ውዲቱ አይደለም የምታወራው?
ተይ ሄርሜላ፣ ውዲቱ ሞኝና ብዬ ተሸውጄ ነበር። አሁን ገና ነው የነቃሁት። ለካ ጊዜ ሲሰጥ ሁሉም አስለቃሽ ነው።
የምን አስለቃሽ ነው?
ኧረ ሰው ተጨካክኗል። ኧረ ሰው ተጨካክኗል። ውዲቱ እኮ ሚሚን ማኪያቶ አላስጠጣም አለች። ሄርሜላ እስኪ ሶፍት ስጭኝ። ዘንድሮ እንደሆነ ሶፍት ይዤ ማልቀሱን አልስራዬ።
ካልክስ የኔም ስራ ሶፍት ማቀበል ሆኗል። አይዞህ በደንብ አልቅስና ይውጣል።
ሰላም የኔ ጌታ፣ ምን ይምጣልህ? የሚበላ የሚጠጣ?
አንድ ቅቅል አንጭልኝ።
ይቅርታ፣ እንደዛ የሚባል ትዕዛዝ የለንም እዚህ ቤት። አንድ ቅቅል ሳይሆን አንድ ምግብ ብለህ ነው ማዘዝ የምችለው።
አልገባኝም።
ምን ችግር አለው? እኔ አስረዳሃለሁ። ይኸውልህ እዚህ ማጀት ውስጥ ለ customer ምግቡ surprise ነው፣ እኛ ነን የምንመርጥልህ።
ኧረ እባክሽ፣ እኔ የምበላውን አንቺ ትመርጭልኛለሽ?
በትክክል።
በይ ቅቅሉን አፍጥነሽ አምጪልኝ።
አልተግባባንም መሰለኝ።
አንቺም እኔን አልገባሽኝም።
የምነግርህን ነገር ልቦናን ከፍተህ ብታዳምጠኝ ኖሮ እኮ ይገባህ ነበር።
ማን እንደሆንኩ ባወቅሽ ሰዓት መግቢያው ነው የሚጠብሽ።
በእውነት አይጠበኝም። እዚህ ማጀት ውስጥ customer ንጉስ እንዲሆን ጸባዩ እንጂ የኋላ ታሪኩ ዋጋ የለውም።
ጥሩ፣ በአንድ ምግብ አንጭልኝ።
አለም፣ አንድ ምግብ ለአንድ ጥጋበኛ።
ደስታው፣ እስኪ ቡና ስራልኝ።
እንዳትሰራ።
ውዲቱ፣ እሷ ማለት ቴጌ ናት፣ ባለቤቷ።
ሰላም ነው ውዲቱ?
ሰላም ነው ቴጌ። ከደከመሽ ቤት ሄደሽ እረፍት አድርጊ። ለድካም ቡና አይደለም መድኃኒቱ፣ በቂ እረፍት ማድረግ ነው።
እሺ፣ አንድ ሲኒ ቡና ልጠጣና ቤት ሄጄ አርፋለሁ።
እኮ እመቤት ውዲቱ፣ ቡናውን ልስራላት?
አዎ ትጠጣና ሄዳ ትረፍ።
ውይ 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 ውይ! እስኪ አረፍ። እኔ እንደዚህ እንደ ፎጣ ጥፍጥፍ ልበልሽ።
ታማሳይ ታደርገኛለህ። ሰውነቴ ድቅቅ ብሏል።
መቼስ እንደዚህ ሰካራም የረገጠው ጣሳ መስለሽ እያየሁሽ ዝም አይደለሽ።
እና እንሂድ።
አይ ዛሬ የደሞዝ ቀን ነው። ደሞዝ ሳልቀበል ከዚህች ቤት ንቅንቅ አይደለም።
Yes፣ ዛሬ ደሞዝ ቀን ነዋ። እና የት ወስደህ ነው የምታዝናናኝ?
ያው አሪፍ ራት ጋብዝሽና ቆንጆ የጥንዶች ምሽት እናሳልፋለን።
Baby ዬ እኮ romantic ነህ።
ታዲያስ ለነ ሮሚዮ፣ ለነ በዛብህ፣ ለነ ቴዲ ሁላ ሳይቀር እኮ ፍቅር ያስተማርኳቸው እኔ ነኝ።
ማለት ቴዲንም አንተ ነህ ፍቅር ያስተማርከው?
አዎ ይገርምሻል። ወዳጆቼ ሮሚዮና በዛብህ ዛሬ በህይወት ባይኖሩ የማፍቀር ህልማቸውን ቴዲን አስተምሬው እሱ እንዲኖርላቸው አድርጌያለሁ። በዚህም ነፍሳቸው ሰላም አግኝቷል።
Baby ዬ ቴዲንም አንተ አስተምሮና ኤልሳ ላይ ሙጫ የሆነባት።
አዎ አይ ቴዲ።
Babe ግን በነካ እጅ ለምን ኤልሳንም አታስተምራትም? እሷም ቴዲን ታፈቅርና እንደኔና እንዳንተ ምርጥ couple ይሆናሉ።
አይ ኤልሳ ለዚህ አይነት ነገር አልተፈጠረችም። ለኤልሳ ማስተማር ትርፉ ድካም ነው። ደግሞ
ደስታው፣ አንድ ቡና።
ተመልከች የፍቅራችንን ኃያልነት።
እንዴት?
ምቀኛችን መብዛቱ ነዋ። Baby አንቺና እኔ ምቀኛችን እንደ አሽን እየፈሉ ፍቅራችን ደግሞ እንደ አለት እየጠነከረ ነው የሚሄደው።
ደስ ሲል።
ሉላ፣ ደስ አይልም። አንተ ደግሞ ትዕዛዙን አፍጥንልኝ። ፍቅር ፍቅር እያልክ አትጃጃልብኝ።
ቆይ አንቺ እኛ ለተፋቀር ነው ምንድን ነው ፊትሽ የሚቀለው? አትዋደዱ አትፋቀሩ ነው እንዴ? Baby እንደዚህ ይባላል? መጣሁ።
ይቅርታ አሉላ፣ እዚህ ማጀት እየመጣሽ ደስታውን ስራ አታስፈጁ። ደስታው አንቺን ካየ ስራ አይሰራም።
ጠርቶኝ እኮ ነው የመጣሁት።
ቢጠራሽም መምጣት የለብሽ።
እኔ እኮ ቤተሰብ ነኝ።
ቤተሰብ ስራ ነው ብላለች ኤልሳ።
ኤልሳ ናት ሉላ እንዳትመጣ ያለችሽ?
አዎ። አይ እኔ ነኝ ያልኩሽ። አልሰማሽም እንዴ? ኤልሳ እኮ ሾመችኝ።
ምን ብላ?
እሷ እስክትመለስ ድረስ የእሷን ስራ እኔ እንድሰራ ነው።
እኮ። አሁን ስታወራኝ የነበረችው ኤልሳ እንደሆነች ገምቼ ነበር።
አይ ሳውራሽ የነበርኩትማ እኔ ነኝ።
ምን ይጨመር?
ምን ይጨመር ስትይ እኮ ለ customer ፍላጎት የምትጨነቂ ነው የምትመስዪው። የማታደርጉትን ነገር ለምን ትጠይቂያለሽ?
እሱማ ግድ ነው። ምን ጎደለ ብሎ መጠየቅ ባህላችን ነው።
ምንም አያስፈልግም።
እሺ፣ መልካም ማዕድ። አቤት።
ሂሳብ ስንት ነው?
100 ብር።
ደረሰኝ ሰጪ?
የለንም። ደረሰኝ የለንም።
ከገቢዎች ነው የመጣሁት።
ጥሩ ነው። እና ስራ ቆንጆ ነው። ከገቢዎች እና ምን ይምጣልህ? ቅቅል፣ ጥብስ ወይስ ዱለት?
አይ፣ በእናንተ ምርጫ የመጣልኝ ምግብ ተመችቶኛል።
ውይ አይ፣ ይሄማ የተሳሳተ ትዕዛዝ ነው።
እኔ እንደ ንጉሥ ለመስተናገድ የኋላ ታሪኬ ዋጋ እንደሌለው ነግረሽኝ ነበር ልበል?
አትበል እንዴ! የኋላ ታሪክማ በጣም ወሳኝ ነገር ነው። የኋላው ከሌለ የለም የፊቱ ይባል አይደለ? ባይገርምህ የሰው ልጅ የመጣበትን ታሪክ ከረሳ ወደፊት የሚሰራው ታሪክ የለውም። ስኬትም ሆነ ውድቀት ዋናው መሰረቱ የኋላ ታሪክ ነው።
ባለፈ ታሪክ ትኮሪያለሽ?
አዎ እንዴ፣ የኋላ ታሪክማ በጣም ወሳኝ ነገር ነው። የኋላ ታሪክ እኮ አይደለም ችግሩ። ትልቁ ችግር የኋላ ታሪክን እያሰብን ዛሬን በከንቱ መኖር ነው። አሁን ለምሳሌ እኔ ነኝ ድሮ ኢንጂነር ነበርኩ፣ ግን ኢንጂነር ስለነበርኩ ብዬ አልተቀመጥኩም። ይኸው እየሰራው ነው።
ጥሩ።
እየበላ።
ሂሳብ ስንት ነው?
ተከፍሏል።
ይሄ ነው ቤቱ። በል አሁን ፈጠን ብለህ ሂድና የማዘዣውን ደብዳቤ አምጥተህ ይታሸግ።
እባክህን ወንድሜ ስለ ልጅ አምላክ ብለህ ተለመነኝ እባክህ።
ምን እያደረጋችሁ ነው?
ማጀቱን ሊያሽገው ነው።
ለምን?
ደረሰኝ የላችሁም፣ ግብር አልከፈላችሁም፣ ለ customer ፍላጎት ቅድሚያ አትሰጡም ብሎ። እባክህ ወንድሜ እንደዚህ አታርግ።
አዎ እውነቷን ነው። ይኸውልህ ወንድሜ እኔ ምንም የሌለኝ ያጣው የነጣው ምስኪን ድሃ ነኝ። ይህን ቤት አሸከው ማለት ተስፋ የሆነው ስራዬ እንዲሁም ደግሞ ልጅ ወልዶ የመሳም ህልሜን ባጭሩ ነው የምቀጭብኝ። እባክህን ስለ ልጅ አምላክ ብለህ ተለመነኝ እባክህን።
ተነሱ እኮ ነው የምለው። አንቺ ደግሞ ማነሽ? ምንድን ነው ወረቀቱ?
የማጀቱ ማናጀር ነው።
ሰው መደለልማ የተካናችሁበት ነው። ዞር አድርጊ ወረቀት።
ሰራተኞቹ ትንሽ የአእምሮ እክል አለባቸው። የሚያደርጉትን አያውቁም። ከዚህ ማጀት ባባራቸው ደግሞ የሀገርና የሕዝብ ጠንቅ ነው የሚሆኑት። አትፍረድባቸው።
ታዲያ ከበሽተኛ ጋር የምታስወሪኝ አንቺ የት ሄደሽ ነው?
ግብር ለመክፈል ሄጄ ነው። ይኸው የከፈልኩበት ደረሰኝ።
ይሄ ድርጊታችሁ ግን በሕግ ያስቀጣችኋል።
አትልፋ ወንድሜ፣ ሕግም ቢሆን በነፃ ነው የሚለቃቸው ጤነኞች ስላልሆኑ። ለማንኛውም ወደ ቢሮ ኑና ደሞዛችሁን ውሰዱ።
ደሞዝ።
ደሞዝ 1000 ብር ይጎድሏል እኮ።
አርፍደህ ለገባህበትና ለቀረህበት ተቆርጦብሃል።
ታዲያ የኔ አርፋጅነት ሲወርድ ሲዋረድ የመጣ ታሪክ እንጂ አሁን አዲስ የመጣ መላ አይደል። ከመሬት ተነስተሽ እንዴት ይሄን ሁሉ ብር ትቆርጫለሽ?
ውጣና ሌሎቹን አስገባልኝ።
ቆይ እራቱ ምን ላድርገው? ፕሮግራሜስ? ቀጠሮዬስ? እንዴ ደሞዜን ተማምኜ እኮ ነው ሉላዬን እራት ጋብዝሻለሁ ያልኳት።
ኤልሳ፣ እኔ ችግር ላይ ነኝ። ከፈለግሽ ከቀጣይ ደሞዜ ላይ ቁረጪ።
ከቀጣይ ደሞዝሽ ቀጣይ ለምታጠፊ ጥፋት እቆርጣለሁ።
ምን አይነት ክፉ ሰው ነሽ ግን? ችግር ላይ ነን እያለሽ ትንሽ እንኳን ርህራሄ የሌለሽ። ምን ተፈጥሮ ነው ያላ?
ወይኔ ደስታ! ቆንጆ romantic የሆነ ጊዜ አሳልፋለሁ ብዬ tragedy ጊዜ ይቀበለኝ። ኧረ ተው ፈጣሪ፣ ይሄ የጣር ህይወት በቃ በለኝ።
እኔ ስለ ግል ህይወታችሁ አይመለከተኝም። የስራ ህይወታችሁንና የግል ህይወታችሁን ነጥላችሁ ከማታዩ ህጻናት ጋር እንዴት መቀጠል እንደምችል አላውቅም።
ለምን የህፃናት ማቆያ አታስገቢንም?
እቴጌ ድረሽልኝ፣ እቴጌ ድረሽልኝ። ወይኔ አልቻልኩ።
ወይ ካልሆነ እኔ ላበድራችሁ እንዴ?
ጉዲቱ ዝም በይ። የኤልሳ ንዴት የምወጣብሽ የእሳት ራት እንዳላረግሽ።
እኔ አለሁልህ አይደል?
ከአውሬ ጋር ልደባደብም እንጂ አልለቅሽም ነበር አንቺን ብትሆኝ።
ተነስ እንጂ ልብስን ቀይርና እንሂድ። ኤልሳ ስትመጣ እንሄዳለን አላልክ?
ሉላዬ የኔ ፍቅር፣ ኤልሳ እኮ ደሞዜ ቆራረጠችው፣ ከታተፈችው።
እና እራቱ ቀረ?
አዎ ቀረ። እቺ ኤልሳ የምትባል ከይሲ አይደለም እራት እኔንም ገና ከመንገዴ ታስቀረኛለች።
በቃ ተነስ እሺ እንሂድ። እኔ ጋር በቂ ገንዘብ አለ።
ወይኔ ኤልሳ፣ አንቺ አመፃኛ! የእኔ ደስታው እንባ ጎርፎ ነው ባይወስድሽ ምን አለበኝ። ሰላም እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።